ሰላም ሰላም፣ ውድና የተከበራችሁ የቻናል ቤተሰቦች ሰላማችሁ ያብዛልኝ። እንዴት ናችሁ? ሁሉም ሰላም። እንኳን አደረሳችሁ ለፋሲካ። ቀኑ ቢያልፍም ማለት ነው። ምን አዲስ ነገር አለ? ሰሞኑ አዲስ ነገር ምን ተፈጠረ? የብሬክስ እና የመሲ ነገር ምን ላይ ያደረሳችሁት? ምን ላይ ያደረሱት? ውሽሚት ሆና መጥታለች። ደግሞ ውሽማዋስ እንዴት ናት? ወይ ዘንድሮ አለ ወይ ዘንድሮ፣ እውነት የማይሰማ እኮ ታሪክ የለም። ውሽማ አሉን ተቀበለን፣ ሚስቴ ፈታኋት አለን ተቀበለን፣ የሱፍ app ነው ከሚስቴ ጋር ያለያየን አለ ተቀበል ነው። Application ኑ አውርዱት ባላችሁን ተቆጣጠሩ አሉን። ምን አልፈልግም፣ እኔ እንኳን ባሌን ለሰከንድ መቆጣጠር አልፈልግም ብዬ ተውኩት። እሺ አሁን ምን ቀራቸው? ትላንትና ደግሞ ከውሽሚቴ ጋር ምናምን ምናምን ሲሉ ነበረ። ግን ቁም ነገር ወደ ገደለው ስገባ ግን መሲና ብሬክስ በሰሩት ስራ እኔ ብዙም እንትን ያለኝ ነገር ባይኖርም ግን ወደ እውነታው ግን ስንመጣ የሰሩት ልክ አይደለም። አንዴ ከባሌ ጋር፣ አንዴ ከውሽማዬ ጋር፣ አንዴ ከምናምን። ለምንድን ነው ይህን ሁሉ መቀበጣጠር ያስፈለገው? ወይስ እነዚህ ሰዎች ተለያይቶ ነው አውቆ ሚስቱ ዱባይ አምጥቶ ሊፈታት ነው የሚሉት ወሬም ሰምቼ ነበረ። እውነትም ይሁን ውሸት እኮ አላውቅም። እኔ ሰሞኑን ሰማሁኝ እንጂ አየሁኝ የለም አላይም። እኔ ምንም ነገር ማየት ትችያለሁኝ። ስለዚህ አንዴ ዱባይ አመጣ፣ ክትፎውም ምኑም ቡናውም አይተናል፣ ሁሉም ነገር አይተናል። እሺ አሁን መጨረሻ ምን ላይ ተቋጨ? ውሽምቴስ ምን አለች? የብሬክስ ውሽማ እሷ መጥታ እንዴት የሚዲያን ነገር ታምናላችሁ? በትክክል እሷ የተናገረችው ቃል ተመችቶኛል። እውነት ነው። እኛ ብዙዎቻችን እኔ ባላምንም አንዳንድ እውነት መስሏቸው የሚያምኑ ሰዎች አሉ። ለምሳሌ ብሬክስ እና መሲ ተለያዩ ሲባል ወይኔ እንዴት ተለያዩ? ቁም ነገር እኔ commentator ያነበብኩኝ ነበር። በጣም የታዘብኳቸው ነገር ወይኔ እኔ ሳለቅስ ነበረ በእናንተ መለያየት። ወይኔ ወይኔ እንኳንም ተገናኛችሁ። መጀመሪያ እኮ አንተ ውሻም፣ አንተ ከልብ፣ አንተ መሲን ጥልሃት ወደ ዱባይ መጣ ምናምን ብሎ እኮ ያልሰደቡት comment እኮ አልነበረም። ከዛ በኋላ ደግሞ መጀመሪያ እንደዛ እንዳላሉት እንዳልነበረ ከዛ መልሶ ሲገናኙ ደግሞ ምን ቢሉት ጥሩ ነው? ወይኔ እኔ ከመሲና ከብሬክስ በኋላ በቃ ሌላ የፍቅር ህይወት ይኖረኛል ብዬ ማላስብም ነበረ። ፍቅር እንደዚህ ቀላል ምንድን ነው? ይሄን ያክል ምንም ከሚጋንን ነገር እኮ አይደለም። ብሬክስ እና መሲ በእርግጥ 10 ዓመት በፍቅር ህይወት አሳልፈዋል። 30 40 ዓመት የሚቆዩ ሰዎች አሉ አይደለም እንዴ? ይሄ እኮ አዲስ ነገርም ብርቅም አይደለም። ስለዚህ መሲ ከብሬክስ ጋር ተለያየች ወይም ተገናኘች ብዬ እኔ ሌላ ሰው የለም ከእነሱ ሌላ ብዬ አልልም። እኔ እንዴ ስንት ዋጋ የከፈለ ለትዳሩ ያለ ሰው እያለ ለድራማ ብሎ ሚስቴን ፈታኋት ለሚል ሰው ደግሞ እኔ ብዙም ቦታ አልሰጠውም። ስለዚህ የሆነው ይሁንና ግን መሲና ብሬክስ አሁን ታረቁ የሚባልም ወሬ ሰማሁኝ። ዱባይ ማመጣት ቁም ነገር ግን ላልሰራ ወስኜ ነበረ። እነሱም በቃ የሆነ እንዴት ነው በዛ፣ በጣም ነው የበዛው። በቃ አቁሜ ነበረ ታውቃላችሁ፣ 3-4 ቀን ከዩቱብ ላይ ጠፍቼ ነበረ እና በዛ ማርም ሲበዛ ይመረ የለም። ለዛ ነበረ ራሴን ያገለልኩት። አመት በዓልም ነበረ። አመት በዓል ደግሞ እስቲ ለራሴ ጊዜ ልስጥ ብዬ ለራሴ ጊዜ እየሰጠሁኝ ነበረ። አሁን ደግሞ እኛ ጋር በጋ ነው። በጋ በጋ ብዙም እቤት አንቀመጥም፣ ወደ ውጭ ነው የምንወጣው። ለዛም ነው እና አንዳንድ commentator ኦች ስታሽቀብጡ ስላየሁኝ ነው። ወይኔ እንዴት ነው ተለያይታችሁ እናንተና መሲ፣ ንግስቲትና ንጉስ ተለያዩ፣ በቃ መኖርም አይቻልም። አሽቃባጭ ምድር አሽቃባጭ። እኔ ሰው ሲያሽቃብጥ እንዴት እንደምጠላ። ስለዚህ መሲና እንትና ባለመለያየታችሁ ደስ ቢለኝም ግን አሁን ከውሽማዬ ጋር ምናምን መሲ ደግሞ መልሳ ድራማውን እንደ ድራማ እንደነበረ የሰሩት እኔ እውነት ምንም አስተማሪ ነገር ለእኔ አልነበረውም። ምክንያቱም እኔ ባሌን ለሰው ብዬ፣ ባሌን ፈታኝ ብዬ፣ ባሌን አንቋሽሼ፣ ባሌ ትዳር ሴጣን እኮ እናቴ፣ ከጎን ሴጣን አለ። ሰዎች ራሱ ሴጣን ናቸው በዚህ ዘመን ላይ እውነት አንዳንድ ሰዎች በትዳርም ገብቶ በምንም በህይወታችሁን ገብቶ ሴጣን ስለሚሆኑ እኔ በህይወቴ ውስጥ በጣም እጠነቀቃለሁኝ እንጂ አይደለም ትዳሬን የቀን ውሎዬን ራሱ ከአሁን በኋላ መደበቅ እጀምራለሁኝ። ለምን ጊዜው ከባድ ስለሆነ ማለት ነው። እና ምን ልላችሁ ፈልጌ ነው፣ በመሲና በብሬክስ ያው በሰሩት ነገር በእርግጥ ሁላችንም ሰርተናል። ይሄ ምንም እንትን ነገር የለውም። ከዛ ደግሞ ሲቀጥል ብሬክስ እና መሲ ደግሞ ከታዘብኩት ነገር ልንገራችሁ። አንዱ ምን ታዘብኩኝ መሰላችሁ? እየተቀባበሉ አንድ ቦታ ላይ የሰማነው እንትን ቪዲዮ የሱፍን ላይ ይጫናል። ያቺ ደሊላ ናት ማናት? ደሊላ ላይ ይጫናል፣ መሲ ላይ፣ ብሬክስ ላይ። ይሄ እኮ ይህን ያክል አገር አቀፍ ሀገር የሚለውጥ ወይም ደግሞ ዘመን ለዘመን የሚያሸጋግር ነገር ሆኖ ሳይሆን በየቦታ ተቀባብለው በቃ ኧረ ዩቱብ አሁንማ እኔ እንጃ አላቅም ወዴት እየወሰደን እንደሆነ ባላቅም፣ ብቻ ባጭሩ በመገናኘታቸው እሷም ዱባይ በመሄዷ ደስ ቢለኝም የሰሩት ድራማ ግን ምንም አልተመቸኝም ለእኔ ማለት ነው።